አስመራና አዲስ አበባ ከኢትዮ ኤርትራ ጦርነት በኋላ ግንኙነታቸው ለ2 አስርት ዓመታት ተቋርጦ ቆይቷል። በሁለቱ ሀገራት መካከል ጦርነትም ሰላምም የሌለበት ሁኔታ ተፈጥሮ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ይህንን ሁኔታ ሞት አልባ ጦርነት ሲሉ ሰይመውታል። ታዲያ በሁለቱ ሀገራት መካከል ለበርካታ ዓመታት የዘለቀውን ቁርሾ በማስቀረት የአስመራና አዲስ አበባን ግንኙነት ወደ ፍቅርና ሰላም ለመቀየር መንግስት ለኤርትራ የሰላም ጥሪ ማድረጉን ተከትሎ የኤርትራ ልዑካን ቡድን ኢትዮጵያ በመምጣት የሁለቱን ሀገራት ታሪካዊ ግንኙነት አደሱት። አሁን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት መንግስታት ድርጅት የሳይንስ የትምህርትና ባህል ድርጅት ዩኔስኮ ትንሿ ሮም ሲል በታሪክ ቅርስ መዝገብ ያስገባትን አስመራ ረግጠዋል። በከተማዋም በተለያዩ አልባሳት ያጌጡና በኢትዮጵያና ኤርትራ ሰንደቅ ዓላማዎች ባሸበረቁት የአስመራ ጎዳናዎች ደማቅ አቀባበል ተደርጎላቸዋል። ይህንን ታሪካዊ የጠቅላይ ሚኒስትር ዶክተር አብይ አህመድን ጉብኝት ታዲያ የተለያዩ ዓለም አቀፍ የብዙሃን መገናኛ ተቋማት እየተቀባበሉ ዘግበውታል። አስደናቂው የሁለቱ ሀገራት አዲስ ግንኙነት ለበርካታ ዓመታት የቆየውን አለመግባባት የሚቋጭ መሆኑን ቢቢሲ በዘገባው አስፍሯል። ዋሽንግተን ፖስት ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ አስመራ አየር ማረፊያ ከደረሱ ጀምሮ በአስመራ ጎዳና ሕዝቡ ያደረገላቸውን አቀባበል ልዩ እንደነበር ዘግቧል። የኤርትራን ብሔራዊ የቴሌቪዥን ጣቢያን ጠቅሶ የዘገበው ዋሽንግተን ፖስት የአስመራ ከተማ ነዋሪዎች በሁለቱ ሀገራት ግንኙነት በእጅጉ እንደተደሰቱና ሕዝቡ በነቂስ ወጥቶ ለጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል ማድረጉ የሁለቱ ሀገራት ሕዝቦች ግንኙነት ጠንካራ መሆኑን ያሳያል ብሏል። ሮይተርስ የዜና ወኪል በበኩሉ የሁለቱ ሀገራት መሪዎች ታሪካዊውን የሰላም ንግግር ጀመሩ ሲል በድረገጹ አስፍሯል። ከኢትዮ ኤርትራ ጦርነት ታሪካዊ ዳራ የሚጀምረው የሮይተርስ ዘገባ ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በፈገግታ የታጀበ ሰላምታና ንግግር መለዋወጣቸውን ዘግቧል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል የሁለቱ ሀገራት ግንኙነት አዲስ የትብብርና የሰላም ምዕራፍ ነው ማለታቸውንም ሮይተርስ ዘግቧል።